ሰላም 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 ሰላም፣ እንዴት ናችሁ ቤተሰብ? እያላችሁበት ሰላማችሁ ብዝት ይበል። እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንግዲህ በአዲስ ጉዳይ መጥቻለሁ። እንግዲህ ትናንትና ባያችሁት ቪዲዮ መሰረት አብርሽ ከሀገር እንደወጣ አሳውቂያችሁ ነበር። አሁን ሩታም መልስ ሰጥታለች። ያልተገኘችበት የራሷ ምክንያት እንደነበረ እንግዲህ ማለት ማርካ ቤቷ የመኪናውን ቁልፍ ለመስጠት ሞክሮ ነበር፣ ግን እሷም አልቀበልም ብላ ነበረ። ያው በልመና በምናምን የተቀበለችው። እኔ ቁሳቁስ አልፈልግም፣ ንጹህ ፍቅር ነው፣ ግን ንጹህ ፍቅር አልሰጠኝም። ይሄ ሁሉ የመጣው አንድ ከሆነ በኋላ ነው የሚል ምላሽ ነው የሰጠችው። እንግዲህ አንዳንዴ እንዲህ ነው፣ ሀብት ሲመጣ አንዳንድ ጊዜ ጠብ ይፈጥራል ይባላል። ይሄ አንዱ ማሳያ የእነሱ ነው። ሰላም ያልፈጠረላቸው እንግዲህ ሲታወቁም ችግር የፈጠረባቸው ይመስላል። ነገሮችን በጋራ ተስማምተው ተነጋግረው አለመፍጠራቸው ይሄን ጉድ እንዲያመጣባቸው ከሀገርም ለመውጣቱ አንዱ ምክንያት እሱ ነው። ስለዚህ ነገሮችን በሰአቱ fix ቢያደርጉ ነገሮችን ያው የቀልድ አይነት ነገር ነበር ሲመስል የነበረው። እንዲህ ይሆናል፣ እንዲህ የከፋ ጉዳይ ይሆናል ተብሎ ሳይታሰብ ነው እንግዲህ እሱም ከሀገር ጥሎ ሊሄድ የቻለው። በሰአት እሱም እንግዲህ አስቸጋሪ ነገር ምን ያክል ሞራሉ ባይጎዳ በሰአት እሷ ነፍሰ ጡር ሆና ቀኗ ደርሶ ጥሎ መሄድ አይችልም ነበር። ነገር ግን ምን ያክል ነገሮች የከፉበት መሆኑ ነው የሚያሳየው። ስለዚህ እንግዲህ ማርክም ከጎኗ እንዲሆን ተስፋ ይደረጋል። እሱም አደራ የሰጠው ማርክንም ሌሎችን ጓደኞቹን ሄርሜላን ሁሉ ከእሷ ጎን እንዲሆኑ መኪናውን እንግዲህ መኪናውን ቁልፍም አስረክቧል። ያው በስንት ልመናና ጭቅጭቅ ምክንያት ነበር የተቀበለችው። እኔ እሱን አልፈልግም፣ የምፈልገው ንጹህ ፍቅሩን ነበረ፣ material ምንም ማለት አልነበረም። ይሄንም ሰርተን ነው ያገኘነው። በቃ ምንም ችግር ነገር የለም። ስለዚህ አልቀበልም፣ የምፈልገው ንጹህ ፍቅርና ፍቅር ብቻ ነው፣ ታማኝነትን ነበር ስትል የነበረው። እሱንም ሳታደርጊው ቀርተሻል። ምክንያቱም ነገሮችን በጥርጣሬ ስታይ ስለነበረ ከነመቅዲ እስከ ነፂ፣ ከነፂ እስከ ሄርሚ በጣም ብዙ ሴቶች ወደ እሱ ይመጣሉ። ከመጡ በኋላ የመምጣታቸው ምክንያት አንዱ የመምጣታቸው ምክንያት ያው ለሌላ ነገር ሳይሆን ከእሱ ጋር የሆነ ይሰራሉ ቪዲዮ፣ በቃ የሆነ አጀንዳ ፈጥሮ ይመጣሉ። ከዛ በኋላ የራሳቸውን business run ያደርጋሉ። ያም አንዱም የዚህ አይነት style ነው ሲጠቀሙ የነበረው እንጂ በእርግጥ እሱን በሌላ መንገድ ፈልገውት አልነበረም። ግን እሷ ያንን ማገናዘብ ማሰላሰል ባለመቻል ምክንያት ነገሮችን በጣም እንድትበላሹባት ማሳያ ምክንያት ነው። ይህም ብሎ ወይ የእሷ ወንድሞችም ነገሮችን ብጥብጥ ያደረጉት በቃ እነሱ ናቸው። ምንም ጥርጥር የለውም። ልጅ አለው አሉ further ራቅ further ሂደው እስከ ቡታጅራ ሂደው ልጅ ያላት ልጅ በምን አይነት መንገድ እንዲያመጧት ባይታወቅም የራሷ ልጅ ያልሆነ ልጅ እንግዲህ በምን ያክል መንገድ አሳምኗት ቢያመጧት ነው። እንግዲህ ያንን በ confidence ያንተ ልጅ ነው ምናምን ነገር ስትል ነው ካለች በኋላ ሳይሆን ቀረ። እሱም በጣም በጥብቅ ሲከራከር ነበረ። ሩታ እንግዲህ የኔ ልጅ አይደለም እመነኝ፣ እነሱን አትመኛቸው ሲል ነበር። በፍጹም በፍጹም እሷን በሰአቱ ማመን ስላልቻለች ነገሮቹ እስከ ዲኤንኤ ሄደ። ዲኤንኤውም እንደተባለው ውሸት ይሆናል ተብሎ ሲጠበቅ ሳይሆን ቀርቷል። እውነተኛ ልጅ እንዲሆነ ማመላከቻ እሱን ማመን አቃተው። ከዛም ቀጥሎ እሷም ለማሳመን ሞከረ። ወንድሞቿም ጫና ይፈጥሩበታል፣ ሌላ ብዙ ሰው ጫና ይፈጥርበታል። ስለዚህ እንደው አለማበድ ሆኖ ጠንካራ የተረጋጋ ሰው በመሆኑ ነው እንጂ ከዚህም በላይ ሊደርስበት ይችል ነበር። ማለት በሚመጣ ነገሮችን መቋቋም እስከሚያቅተው ድረስ ነበር ነገሮች ሲመጣ የነበረበት። ሰዎችም ሳይረዱት ቀሩ። ስለዚህ እንግዲህ ያም ያም ተደማምሮ ማርክ እንደሚለው በጣም የዋህ፣ ነገሮችን በስነ ስርዓት አሰላስሎ የሚመልስ፣ ታዛዥ፣ በጣም የተረጋጋ ሰው ነበረ። ነገር ግን በኋላ ላይ የሚያሳየው ባህሪ እንደዚህ አይነት አይደለም። በጣም ተቀያያሪ ባህሪ እያሳየ ነው። ተቀያያሪ ባህሪ እያሳየ ነው። እሱ ነገሮች እንግዲህ የፈጠሩበት case ሊሆን ይችላል ነው የሱ ምላሽ ሊሆን ይችላል። ምንም ጥርጥር የለውም። ነገሮች ሲደጋገሙ fixed ሳይሆኑ ሲቀሩ የሰው ምላሽ ባለበት አይሆንም። ምክንያቱም ሀሳብ ይቀየራል። ሰው ባለበት አይኖርም። ጫና ሲመጣ ምን ሲመጣ የነበረህን ባህሪ ምንም ጥርጥር ይቀየራል ማለት ነው። So እሱም የሆነው እንደዛ ነው። የሚረዳው ሰው ሲጠፋ ሰላም አገኘሁ ሲል በቃ በተወሰነ ጊዜ ሰላሙን አጣጣምኩ ሲል ሌላ ነገር ይፈጠራል። በፊት በፊትም ጀምሮ እንዲህ አይነት case ይፈጠርበት ነበር። ዳኒም የሚባለው ዳኒ ሮያል ብዙ ነገር ከጽጌ ሮያል ጋር ሆኖ ብዙ ነገር ደርሶበታል። ያንን fix ለማድረግ የሄዱበት በጣም በጣም ርቀት፣ በጣም ብዙ ጭቅጭቅ፣ የእሱ አልበቃ ብሎ ነፂ መጣች። ከዛ በኋላ መቅዲም በጣም ብዙ በርካታ ሴቶች ተመላልሰዋል በሱ ህይወት። ያው በሌላ ሳይሆን የሆነ አጀንዳ ይፈጥራሉ። ያን አጀንዳ ለማስረዳት ሲል እሱ በየዋህነት ሩታም ሳትረዳው የቀረች ነገሮቹ ጫፍ ደርሰው ነበረ። ስለዚህ በማርክም በሌሎችም ጓደኞቹ በነገኒ በአባቱም በጋሽዬ ምክንያት ነገሮች fixed ሲሆኑ ቆይተዋል። ነገር ግን አሁን የመጨረሻው ግን እንግዲህ ብሶ ብሶ ነገሮችን ታግሶ ታግሶ የማይሆን ሲሆን ግን እንዲህ ይሆናል ማለት ነው። ስለዚህ የእሱም የሆነው እንዲህ ነው። ሩታም ቢሆን አልሸኘችውም። በመጨረሻም ቢሆን ምላሽ ሰጥታለች። ነገሮችን unexpected አልጠበኳቸውም ነበር፣ እንዲህ ይሆናል ብዬ አልጠበኩም ነበር። ያው ማርክም ሲል እንደነበረው ከወንድሟ ጋር ይቅርታ እንዲጠይቅ እሱም እንዲመለስ ብዙ ነገር ጥሯል። ስለዚህ ጥረቱ በጣም ወሳኝ ሆኖ እያለ ግን ከመጀመሪያ ቢያደርገው ሳይወስን እንደዚህ እስከሚሆን ድረስ ሳይጠብቅ ከመጀመሪያው ከእንጭጩ ቢያደርገው እንዲህ ተስፋ ሰጪ ይሆን ነበር። ነገር ግን ሳይሆን ቀርቷል። ጅብ ከሄደ ውሻ ጮኸ ነው። እሱም ቢያዝን ምንም በ11ኛው ሰዓት ማዘንም አይጠበቅበትም ነበር። ከመጀመሪያው ነገሮችን ለመወሰን ቢያደርግ ጥሩ ነበር። ነገር ግን ሳይሆን ቀርቶ እሱም ያው በሰላም ገብቷል። ሩታም በመጨረሻም ቢሆን ከስንት መከራ ከስንት ክርክር በኋላ ቢሆን መኪናዋን ተቀብላለች። ነገር ግን አሁን ልዩ ምን ላይ ይሆን? ህፃኑ ልጅ ማለት ነው። በእርግጥ በቅድም አልወሰደችውም። እሷም መርቆ ልጄን ማየት እፈልጋለሁ እያለኝ ነበር። የጣለችውን ከዚህ በኋላ ለአብርሽ አብርሽ አንተ ታሳድጋለህ ብላ ነው እንግዲህ ጥላው የሄደች። ታሳድገዋለህ ብላ ነበር ጥላው የሄደችው። ስለዚህ ጥሎ ከሄደ በኋላ እንግዲህ እሷም ልጄን ማየት እፈልጋለሁ እያለች ብላ ነበር። እሷም የግል ፀብ ፈጥራለች ከእህቷ ጋር። የእህቷ ልጅ አምጥታ ነው እንግዲህ የኔ ልጅ ነው ብላ እንዴ በሰው ትዳር ገብታ ስትበጠብጥ ኖራ ነገሮችን ያበላሸችው አንዷ እሷ ምክንያት እሷ ብትመጣ ይሄ ሁሉ እዚህ ደረጃ በፍጹም በፍጹም አይደርስም ነበር። ነገር ግን የነገሮች መባባስ እሷ ናት። እሷና የሩታ ወንድሞች ናቸው ነገሮችን ምስቅልቅላቸውን ከንግግር እስከ ቡጢ ነው የደረሱበት የነሱ ጉዳይ። ስለዚህ የነሱ አንዱ root case immediate case እሱ ነው። ስለዚህ ህፃኑ እንግዲህ ለሄርሚ ሰጥቷት ነው የሄደው። ሄርሚም care ታደርገዋለች ተብሎ ይጠበቃል። ልጁም አብርሽን በጣም ተስማምቶት ጭራሽ እንደሚሄድ ስላወቀ ስቅስቅ ብሎ ነበር እያለቀሰው። እንግዲህ የሩታ ምላሽ ይሄ ሆኗል። ጅብ ከሄደ ውሻ ጮኸ ነው። እሷም አዝናለች። በዚህ ደረጃ ያደርገዋል ብዬ አላሰብኩም ነበር ብላለች። ያደርገው ትክክል ነው። ነገሮች እንዲህ ከመሸሻ እንደዚህ ጥሩ ነው። እዚህ ሆኖ ከመጋፈጥ ራቅም ብሎ ሰላም ማግኘቱ ትልቅ ሰላም ስለሚሰጥ እንግዲህ እዛ ማንም ሊደርስበት የማይችልበት ቦታ ሄዷል።
እንግዲህ ሰላሙን ያገኛል፣ እዛም ስራ ይጀምራል። ብሩኬም ጋር ስለሄደ እንግዲህ ተፍ ተፍ ብለው የያዙትን ስራ more አጠናክረው ይቀጥላሉ። ለተሻለ ስራ ነው የሚል ነው አብርሽ የሚሰጠው። ለማን ቤተሰብ በያለበት ሰላሙን ያብዛላት። እሷም እንግዲህ ነፍሰ ጡር ናት። የእርግዝናውን ባህሪ ሆኖ ሊያነጫንጭ ይችላል። የዛም case ሊሆን ይችላል ላትረዳበት የቻለችው so ያም ሆኖ ይሄ እሱ ውሳኔውን አሳውቆ ከሀገር ወጥቷል። ለማንኛውም ቤተሰብ የእሷ ምላሽ እንደዚህ ነበረ። ሽኝቱም ላይ ያልተገኘበት ያው መገኘት ስላልፈለኩ ትንሽ ስሜታዊ ሊሆን ይችላል የሚል፣ ደስተኛም ስላልነበርኩ ነው የሚል ምላሽ ነው የሰጠችው። ለማንኛውም ቤተሰብ በያላችሁበት ሰላማችሁ ብዝት ይበል። ቪዲዮን ለምታዩ ሰዎች ምስጋና ከፍ ያለ ነው። እንዲሁም subscribe አድርጉ፣ share ም እና like አድርጉ። ቤተሰብ እንዲህ እንዲህ እያላችሁ አበረታቱን። Subscribe ላደረጋችሁ ደግሞ ምስጋናችን ከፍ ያለ ነው። ቪዲዮውን ስለምትከታተሉ እናመሰግናለን። እንደሌላ ጊዜ በሌላ ጉዳይ በአዲስ ሀሳብ የምንመጣ ይመስላል ይሆናል። እንግዲህ አብርሽ ያለበትን ሁኔታ ደግሞ የምናሳውቅ ይሆናል። ለዛሬ እኛ ያለ ቆይታ ይሄን ነበር። በያላችሁበታችሁ ግን ሰላማችሁ ብዝት ይበል። እንግዲህ አዲስ ዓመትም እየቀረበ ነው። 2018 ሊገባ ነው። እንግዲህ የተሻለ ዘመን ያርግልን፣ የእድገት የብልጽግና እንደሚያደርግ ተስፋ እያደረጉኝ በዛ ያለን ቪዲዮ ይሄን ይመስላል። ሰላም ይስጥልኝ።